በውሸትና በሐሰት ያለ አውዱ የተሰራጨው የጠቅላይ ሚኒስትር አብይ አህመድ ንግግር፣ የኢትዮጵያ በሳል ውሳኔ፣ ለግብፅ ያመቻት የኢትዮጵያውያን ሁናቴ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች በርካታ ጉዳዮች በስፋት የምንዳስስ ይሆናል። አብራችሁን ቆዩ። ሰሞኑን ጠቅላይ ሚኒስትር አብይ አህመድ በምግብ ዘይት ጉዳይ አስተያየት ሰጥተው ነበርን? በኢትዮጵያ ባለው የዘይት እጥረትና የዋጋ ውድነት ምክንያት ነዋሪዎች ክፉኛ ተማረዋል። በዚህም አስቸኳይ የሆነ መፍትሄ እንዲፈለግና ችግሩ እንዲፈታ ጥሪ እያቀረቡም ናቸው። ከምግብ ዘይት ውድነትና መጥፋት ጋር ተያይዞ በማህበራዊ ሚዲያ ላይ ስለ ጉዳዩ ዜጎች ብዙ እያሉ ነው። የዘይቱ መጥፋት ሕዝቡን እያማረረ ያለውን የኑሮ ውድነት መቀለጃ ያደረጉ አንዳንድ ሰዎችም አልጠፉም። ከምግብ ዘይት ጋር ተያይዞ ግን የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል የተባለው ንግግር በማህበራዊ ሚዲያ ላይ በብዛት ተሰራጭቷል። ጠቅላይ ሚኒስትሩ አንድ የእርሻ ቦታ ላይ ሆነው ለምግብነት የሚውል ቦሎቄ እያሳዩ እኛ በምግብ ራሳችንን አልቻልንም እንላለን፣ ግን ደግሞ ዘይቱን፣ በርካታ ሽንኩርት፣ ቂቤ ጨማምረን የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋን ከፍ አድርጎታል። 1 ኪሎ ይሄን ገዝቶ 3-4 ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው፣ ውሃ ብቻ ይበቃዋል እያሉ ሲናገሩ ይደመጣል። ይኸው ንግግር ነው ለሰሞኑ የዘይት ዋጋ ውድነት ጠቅላይ ሚኒስትሩ ለሕዝብ ተናገሩ እየተባለ እየተሰራጨ የሚገኘው። ነገር ግን ይህ ንግግርና ቪዲዮ ከዛሬ 4 ወር በፊት የተሰራጨ ሲሆን ጠቅላይ ሚኒስትሩ በወቅቱ ከከፍተኛ ባለስልጣናት ጋር ሆነው በአርሲ ዞን የመስክ ጉብኝት ባደረጉበት ወቅት የተናገሩት ነው። በዚህ ጉብኝታቸው ወቅት በአርሶ አደሮች የለማውን የበሎቄ ምርት ከጎበኙ በኋላ ለሚዲያዎች የሰጡት አስተያየት አሁን ላይ ከምግብ ዘይት ጋር ተያይዞ ጠቅላይ ሚኒስትሩ ለሕዝብ የተናገሩት መልእክት ተብሎ እየተሰራጨ ነው። የዘይት ጉዳይ ግን ሕዝቡን ማማረሩ የቀጠለ ሲሆን መፍትሄ ይፈለግ ዘንድም ጥሪ እያቀረበ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንግዲህ ይህ ቲክቫህ ኢትዮጵያ ያሰራጨው መረጃ እንደ ምሳሌነት ተነስቶ ለበርካታ ጊዜያት ጠቅላይ ሚኒስትሩ ተናገሯቸው እየተባሉ የሚሰራጩ ወሬዎች ልክ እንዲህ ያሉ በሬ ወለደና ያለ አውዳቸው የተፈቱ እንደሆኑ ልብ ይሏል። የኢትዮጵያ የውጭ ጉዳይ ሚኒስትር በሩሲያ ዩክሬን ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏ በበሳል የዲፕሎማሲ ውሳኔ የተደረገ ነው አለ። ኢትዮጵያ በዩክሬንና ሩሲያ ጦርነት ዙሪያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ሩሲያ ዩክሬንን ወራለች፣ ወታደሮቿንም ታስወጣ በሚል በቀረበው የውሳኔ ሐሳብ ላይ ሙሉ በሙሉ ድምፅ ሳትሰጥ መውጣቷ ይታወሳል። በዚህ ጉዳይ ዛሬ ሳምንታዊ መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ማብራሪያ ሰጥተዋል። አምባሳደር ዲና የሩሲያ ዩክሬን ግጭት ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት ነው ያሉ ሲሆን በግጭት ውስጥ ያሉት አካላት ኒውክሌር የታጠቁ ናቸው ብለዋል። በዚህ ጦርነት አሸናፊ የሚሆን የለም ያሉት ቃል አቀባዩ ሁለቱም አካላት ግጭቱን በሰላማዊ መንገድ እንዲፈቱ ኢትዮጵያ መጠየቋንም አስታውሰዋል። አምባሳደር ዲና በሁለቱ ወገኖች ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏ በበሳል ዲፕሎማሲ የተደረገ ውሳኔ ነው ሲሉ መግለጻቸው ተሰምቷል። የካቲት 27 ቀን 2014 ዓ.ም ከምሽቱ 12 ሰዓት በቦሌ ክፍለ ከተማ ወረዳ 14 ገርጂ ማርያም አካባቢ ከሚገኝ ኖክ ፈጣን ነዳጅ ማደያ የሰሌዳ ቁጥር ኮድ 3 A 10734 አዲስ አበባ በሆነ FSR ተሽከርካሪ 39 በርሜል ነዳጅ በመቅዳት ጭነው ከአዲስ አበባ ወደ አሶሳ ሲያጓጉዙ የተገኙ ሁለት ግለሰቦችና ሁለት የማደያው ሰራተኞች ከህብረተሰቡ በተገኘ ጥቆማ በቁጥጥር ቁጥጥር ስር ውለዋል። በተወሰደው እርምጃ 50 በርሜል ተዘጋጅቶ 39 በርሜል ናፍጣ ተቀድቶ የተያዘ ሲሆን ከጉዳዩ ጋር ግንኙነት ያላቸው አራት ግለሰቦች በቁጥጥር ስር መዋላቸውና የተያዘው ነዳጅ 7800 ሊትር መሆኑ ተረጋግጧል። ግለሰቦቹ መመሪያ ቁጥር 12 ህዝባር 2011 አንቀጽ 14 ንዑስ አንቀጽ 16 ላይ የተደነገገውን በመተላለፍ ምንም አይነት ሕጋዊ ሰነድ ሳይኖራቸው ነዳጁን ለማጓጓዝ ሲሞክሩ ተይዘዋል። ሕገወጦቹ በህብረተሰቡ ጥቆማ መያዛቸውን የአዲስ አበባ ፖሊስ ገልጾ መሰል ድርጊቶች ሲያጋጥሙ ጥቆማ የመስጠት ልምዱን አጠናክሮ እንዲቀጥልም መልእክቱን ለህዝቡ አስተላልፏል። ከሀገር ጥቅም ይልቅ የግል ጥቅማቸውን በማስቀደም የሚንቀሳቀሱ አካላትና በህጋዊ የንግድ ፍቃድ ሽፋን ህገወጥ ተግባር የሚፈጽሙ ግለሰቦችም ሆኑ ተቋማት ከህገወጥ ተግባራቸው እንዲታቀቡ የአዲስ አበባ ፖሊስ አሳስቧል። ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ 193 አባል ሀገራት ሩሲያ ላይ ማዕቀብ የጣሉት 9 ብቻ ናቸው። ቅኝ ግዛት ሲያባላቸው የኖሩት ሀገራት መሆናቸው ነው፣ ከጃፓንና ደቡብ ኮሪያ በስተቀር። እነሱም ቢሆኑ የያዘ ይዟቸው ያሳለፉት ውሳኔ ነው። ፕሬዝዳንት ጆ ባይደን ሀገራቸው ከሩሲያ ነዳጅ ላለማስገባት መከልከሏን አስታውቀው የተቀሩ አጋሮቿም ይከተሏት ዘንድ ጠይቀው ነበር። የዓለም ከፍተኛ ነዳጅ አምራች ሀገራት ህብረት ምርቱን አሳድጎ ከሩሲያ የሚወጣውን የነዳጅ አቅርቦት እንዲያካክስ ቢጠየቅም የሰጠው ምላሽ ግን እንደማይችልና እንደማያደርገው የሚገልጽ ነበር። ዋሽንግተን ሩሲያ ላይ የጀመረችው ማዕቀብ ሰርክ በመንጋ ያጠቁ የነበሩ ምዕራብ ሀገራትን አንድነት የፈረካከሰ ሆኗል። በዋሽንግተን የጦርነት ጨዋታ በጆከርነት የጠበቀቻት ጀርመን ውሳኔዋ በቀሪ ሀገራት ላይም ተጽዕኖውን የጣለ ነበር ማለት ይቻላል። ጀርመን በራሽያ የጋዝ ምርት ላይ ማዕቀብ እንዲጥሉ ተጠይቀው ተፈጻሚ ካደረጉ የአውሮፓ ሀገራት በተቃራኒው ውድቅ አድርጋለች። ይህ ለብሪታንያ በድንጋጤ የሚታይ ቢሆንም በተከታይነት በጠቅላይ ሚኒስትሯ የሰጠችው ምላሽ ግን አውሮፓ ከሞስኮ የኃይል አቅርቦት የመላቀቅ አቅሙ የላትም የሚል ሆኖ አደመጥነው። ከቀደመ አቋሟ በተቃራኒው መሆኑ ነው። ቻይና ከርቀት hazard ማብራቷን ቀጥላለች። ከአውሮፓ ህብረት ሀገራት ያላትን ትስስርም ቀጥላለች። ቀጥላ የምትመጣው ፈረንሳይ ደግሞ ከጠንካራ ቃላት ወደ ማሸማገል አይነት ዝንባሌ ላይ ትገኛለች። ዋሽንግተን ከወራትም ከ2 ዓመታትም ወዲህ ስትበድላቸው የነበሩ የላቲን አሜሪካ ነዳጅ ላኪ ሀገራትንም ምርት እንዲጨምሩ አግባብታ ነበር፣ መልስ ባይኖረውም። በመካከለኛው ምስራቅ የተከሰተው ግን ኢተጠባቂ የሚባል ነው። የኢራን ነዳጅ በዚህ ወቅት በአንዳች ችንግድ አያስፈልጉትም ነበር። ይሁንና ሞስኮ ላይ የጣለችውን ማዕቀብ ውድቅ አድርጋ ነዳጇንም ለባይደን ለማቅረብ ፈቃደኛ ሳትሆን ቀረች። ባይደን የዓለም መሪዋ ሀገር ፕሬዝዳንት እንደሆኑ ቢያስመስሉም እውነታው ግን ከዚህ የተለየ ነው። ሳውዲዎች እምቢ፣ ኢራን እምቢ፣ ኤምሬትስ አልሰማም። ከዋሽንግተን ይልቅ የሞስኮና አጋሮቿን አቋም አንጸባረቁ። የባይደን ጸረ ሩሲያ ማዕቀብ የምዕራብ አገራትን አንድነት መናድ ጀምሯል እየተባለም ነው። መረጃው የስሌማን አባይ ነው። አሜሪካና ዩናይትድ ኪንግደም በዩክሬን ሰማይ ላይ የበረራ ክልከላን መጣልን እንደማይደግፉት በድጋሚ ገልጸዋል። ሀገራቱ ከሩሲያ ጋር በቀጥታ ወታደራዊ ግጭት እንዲፈጠር አንፈልግም ብለዋል። ይህን አቋማቸውን ዳግም ያንጸባረቁት የውጭ ጉዳይ ሚኒስትሮቻቸው በዋሽንግተን ዲሲ ተገናኝተው ጋዜጣዊ መግለጫ በሰጡበት ወቅት ነው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የባይደን አስተዳደር ዓላማው ግጭቱ እንዲቆም እንጂ እንዲሰፋ አይደለም ሲሉ ተደምጠዋል። ብሊንከን የአሜሪካ ፓይለቶችን ወደ ዩክሬን አየር ክልል ማስገባት በአሜሪካ፣ ኔቶና ሩሲያ መካከል ቀጥተኛ ግጭት ይፈጥራል ብለዋል። ይህ ደግሞ ግጭቱን ያሰፋዋል፣ ያራዝመዋል፣ አሁን ካለውም በላይ ገዳይ ያደርገዋል። ይህ ደግሞ የሀገሮቻችንም ሆነ የዩክሬን ፍላጎት አይደለም ሲሉ አስረድተዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ኤልዛቤት ትሩስ በዩክሬን ሰማይ የበረራ ክልከላ ተግባራዊ እንዲሆን የሚደረገውን ግፊት ውድቅ አድርገዋል። ሚኒስትሯ ውድቅ ያደረጉት የሰብአዊ መተላለፊያን ለመጠበቅ የተወሰነም ቢሆን ክልከላ ማድረግን ጭምር ነው። የበረራ ክልከላ ማድረግ በሩሲያና ኔቶ መካከል ቀጥተኛ ግጭት እንዲፈጠር ያደርጋል ያሉት ትሩስ፣ እኛ እየተመለከትን ያለነው ያንን አይደለም። እየተመለከትን ያለነው ዩክሬናውያን በተቻለ መጠን በጸረ ታንክ የጦር መሳሪያዎችና በአየር መከላከያ ዘዴዎች ሀገራቸውን መከላከል መቻላቸውን ማረጋገጥ ነው ብለዋል። ይኸው የአሜሪካና የዩናይትድ ኪንግደም አቋም የተንጸባረቀው የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ምዕራባውያኑ የዩክሬን የአየር ክልል ላይ የበረራ ክልከላ እንዲጥሉ እየተማጸኑ ባሉበት ወቅት ነው። ሩሲያ ምዕራባውያን እንዲህ ያለውን ነገር እንዳያስቡት ማስጠንቀቋ ይታወሳል። በሕዝብ ሕመም ነዋይና ፖለቲካ መነገድ ለፈርዖን ከመገበር ሌላ እናተርፍበት ይሆን? ከሀገራዊው ተጨባጭ ጦርነት ማግስት የምንገኝ ፈጽሞ አንመስልም። ሰላም፣ ብልሹ አስተዳደርን መታገል አጀንዳችን መሆን ሲገባው በተቃራኒው በአሳማሚ ክንዋኔ ቀጥለናል። የቅርቡን መከራችንን እንኳን የዘነጋ መስለናል። መፍትሄ ተጠያቂ ከሆነ እሱ ማንም ይሁን ምን ስልጣን አይደለም መሰቀል ካለበት ጨከን ብለን እስከ ማለት ግድ የሚለን ጊዜ ላይ ነን። ሃይማኖታዊ፣ የብሔር፣ የዜጎች ግድያ፣ ብልሹ አስተዳደር ወዘተ እኛ ላይ በደንብ ተንሰራፍቷል። የምናስተናግደው መከራ ሳያንስ የነገሮች መልክ ግብፅ ከወራት ወዲህ እንደጀመረችው ካጋራዋችሁ አጀንዳዋ ጋር መመሳሰላቸው ይበልጥ የሚያሳስብ ነው። በሀገራችን የበደል ደጃፎችን መድፈን የራሳችን እንጂ የካይሮ ሥራ ነው እንዴ? ካይሮ ምን አለች? ምን አደረገች? እሷ ከተለመደው በበለጠ ብዙ እያደረገች ነው። እኛ ለመግባባት አሻፈረኝ ባልንባቸው ክፍተቶች ሁሉ ግብፅ እየተጠቀመቻቸው ነው ብሎ መደምደም የሚያስማማም እየሆነ ነው። ታሪካዊ ጠላታችን ሆና የዘለቀችው ሀገር ግብፅ በኢትዮጵያ የሚገኝን የአንድን ሃይማኖት ተከታይ ህዝቦች ብዛት በቁጥር እየተነተነች ፖለቲካዊ ውክልና ግን እንደሌላቸው ሆድ በሚያስብስ መንገድ እየነዛች የኛ ተመቻችቶ መቅረብ ምን ተብሎ ነው የሚገለጸው? የአንድን ኢትዮጵያዊ ብሔር ቁጥር በማስረጃ አስደግፋ ነገር ግን ጭቆናውን በመዘመር አጠገቡ ከሚገኝ ህዝብ ጋር ነፍጥ እንዲማዘዝ አንድ ጠላታችን የሆነች አገር ፈንድ ጨምራ ስትዘምት እንደ ዜጋም ሆነ እንደ ሰው ካላሳሰበን አጃኢብ የሚያስብል እውነታ ነው። ሌላው ተመልሰው ብቅ ብቅ ያሉ ተንኳሾቻችን ሰሞንኛ ዘመቻ ነው። ለህዝብ በደል ድምፅ መሆን ጠቃሚ ተግባር ነው። ይሁን እንጂ እኛም ችግሮቹን ለመቅረፍ ወደ ኋላ በመቅረታችን አሁን ላይ የብሔርና ሃይማኖት ስያሜ በመስጠት የህዝብ ከህዝብ ጥላቻ ማምረት ላይ ያተኮሩ ድምፃ ድምጾች ከጠፉበት ተመልሰዋል። መመለስ ብቻ አይደለም፣ የተናበበ በሚመስል ጥምረት ጉልበት ጨምረው ተከስተዋል። ጠቅለል ተደርገው ቢታዩ ግብፅ ልትጠቀምባቸው ከመረጠቻቸው አጀንዳዎች ጋር አንድ አይነት ናቸው። ተጎጂው ተራውና ምስኪኑ ህዝብ፣ ጥፋቱ ግን በፖለቲካ፣ በብሔር እንዲሁም በጥቅምና በእምነት ለምድ የተጀቦኑ የሁሉም ክበብ ወካዮች መሆናችን ነው። አንዳችን ወደ ሌላው ወቀሳ እንወረውራለን፣ ስለ ሰላምና ፍትህ እንሰብካለን። አካሄዳችን ግን ላለመግባባት የታቀደ አይነት ነው። ላለመግባባት በሚደረግ እንካ ሰላንትያ ውስጥ ስለ ሰላም ማውራት የት ያደርሰን ይሆን? በዚህ መንገድ እንደ ሀገር አይደለም የፖለቲካ፣ የብሔር አሊያም የእምነት ዓላማ ራሱ ከግብ ሊደርስ እንደማይችል ከከውኑ ሲያሳስበን አንታይም። ሀገር ከቀውስ ሳታገግም ይህን ሁሉ እኛው ራሳችን ስንፈጽም በእውነት አንድ ያልገባኝ ነገር እንዳለ ራሴን እጠይቃለሁ። ወቅቱ ባለስልጣን ስለ ወንበሩ የሚወዘወዝበት ነውን? ተከታይና ተጽዕኖ ያለው ግለሰብስ ለሕዝብ ብሶት የትኛውም አካል እንዲጠየቅ ድምፅ መሆን ሲገባው፣ መፍትሄ ማመላከት ሲጠበቅበት አንዱን ካንዱ ማናቆር ላይ የሚተጋበት ወቅት ነውን? በበኩሌ ችግሩን ወደ ሌላ ሀገር ወይም ሌላ አካል የማጠጋጋት ምንም ምክንያት የለኝም።
ማስገንዘብ የምፈልገው የግል አቋሜ በአስቸኳይ መታከም ያለባቸው ሀገራዊ ህመሞች ተባብሰው እንዲቀጥሉ የሚሰሩ አካላትና ብሔርና እምነትን እንደ ጭንብል አጥልቀው ጥቅም ያስተሳሰራቸው ቡድኖች፣ ከፍተኛ ባለስልጣናት፣ ጋዜጠኞችም ጭምር የሚገኙበት ነው። በተለይም ኃላፊነት የተሰጠው ለመንግስት ነውና ለመፍትሄው ግልጽ አካሄድ ላይ መትጋት ጊዜ የማይሰጠው ግዴታ ነው። መረጃው የስሌማን አባይ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።